ቤተኛ እየሆንን ነው መሰለኝና ራሴን ብዙ ማስተዋወቅ አይጠበቅብኝም። ምናልባት ባለፈው ሳገለግል ላልነበራችሁ ሰዎች ይሄ ሰው ማን ነው ብላችሁ ከጠየቃችሁ ተናግሬያለሁ። ዋርካ ለቃሚና ላም ጠባቂው ነኝ ብያችኋለሁ። ሚስጥሩ ያልገባችሁ ሰዎች ኋላ ላይ አናግሩኝ፣ ሚስጥሩን ነግራችኋለሁ። የእግዚአብሔርን ቃል ከማቴዎስ ወንጌል ምዕራፍ 13 ቁጥር 45 ላይ እናነብና አጭር ጸሎት አድርገን የእግዚአብሔርን ቃል እንካፈላለን። መጽሐፍ ቅዱስ የያዛችሁ ማቴዎስ ምዕራፍ 13 ቁጥር 45 ላይ ያለውን አጠር አድርገን እናነባለን። ያው እኔ ሰው ማስነበብ እወዳለሁና ፓስተር እንግዲህ ላስቸግርህ።
ደግሞ መንግሥተ ሰማያት መልካምን ዕንቁ የሚሻ ነጋዴን ትመስላለች። ዋጋዋም እጅግ የበዛ አንዲት ዕንቁ ባገኘ ጊዜ ሄዶ ያለውን ሁሉ ሸጠና ገዛት።
ተባረክ። አጭር ጸሎት እናደርግ፣ እግዚአብሔር ቃሉን እንዲገልጥልን። የሰማይ አባት እግዚአብሔር አምላክ ቸር በጌታ በኢየሱስ ክርስቶስ ስም በዚህ ርዕሱን ትንሽ ዘግየት አድርጌ እነግራችኋለሁ። ነገር ግን በአብዛኛው ስለ እግዚአብሔር መንግስት ነው የምንነጋገረው ዛሬ። እግዚአብሔር መንግስት ያው እንደምታውቁት እስከ መጥምቁ ዮሐንስ ድረስ የሙሴ ሕግና የነቢያት ዘመን ነው የሚባለው እና ከኢየሱስ ክርስቶስ ወዲህ ያለው ዘመን የመንግስቱ ወንጌል የሚሰበክበት ዘመን ነው። ክርስቶስ እስከሚመጣ ድረስ የሚሰበከው የምስራች የመንግስቱ ወንጌል የምስራች ነው። ዛሬም ትንሽ ስለ እግዚአብሔር መንግስት እንነጋገራለን። እስቲ አንድ ጥያቄ ሁላችሁን የሚመለከት ጥያቄ ልጠይቃችሁና በዚህ ማለዳ ምን ያህሎቻችሁ ናችሁ አባታችን ሆይ የሚለውን ጸሎት ጸልያችሁ ከቤት የወጣችሁት? በታማኝነት እጆቻችሁን አንሱ። ምንም አይደለም፣ ፈተና አይደለም። 2፣ 3፣ 4፣ 5። ጌታ ይባርካችሁ። የጸለያችሁም ያልጸለያችሁም ጌታ ይባርካችሁ። ትልቅ ትርጉም ያለው ጸሎት ነው። በመሰረቱ የዮሐንስ ደቀ መዛሙርትና ሌሎቹም ደቀ መዛሙርቶቻቸውን ጸሎት ያስተምሩ ነበርና የኢየሱስ ደቀ መዛሙርትም ወደ እሱ መጥተው ምን አሉት? ጸሎት አስተምረን። ምክንያቱም ሲያዩት ቀን አብረው ያገለግሉና ቆይ መጣው ይላቸውና ወደ ኮረብታ ላይ ወጥቶ ሲጸልይ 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 ያመሻል። ሲጸልይ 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 ይነጋል እና ይደነቃሉ። ይሄ መምህር ምን እያለ ነው ሌሊቱን ሙሉ የሚጸልየው? እንዴት አይነት የጸሎት ጸጋ ነው ያለው? እነሱ አንድ ሰዓት ተንበርክከው በእግዚአብሔር ፊት የመቆየት ብቃት የላቸውም። እሱ ግን ሌሊቱን ሁሉ ወደ አባቱ ሲጸልይ አይደክመውም፣ አይታክተውም። እና ስገምት የኢየሱስ የመምህራቸው የጸሎት ትጋት የሚያስቀናቸው ይመስለኛል። ከዚህ የተነሳ መምህር ሆይ ጸሎት አስተምረን አሉት። ጥሩ አስተምራችኋለሁ። ስትጸልዩ እንዲህ ብላችሁ ጸልዩ።
ብሎ ከፈሪሳውያን ለየት ያለ ጸሎት በዘመኑ አስተማራቸው። አሁን ወደዛ ጸሎት አንገባም ዝርዝር ውስጥ። ነገር ግን አባታችን ሆይ የሚለው ጸሎት በጣም መሰረታዊ፣ ቅዱሳን ከእግዚአብሔር አብ ዘንድ በጸሎት የሚገኝን በረከት ለማግኘት ጌታችን ያስተማረውን ጸሎት ውስጡን ሚስጥሩን ተረድቶ በተቻለ መጠን ደግሞ በትጋት በዛ ጸሎት ላይ መሰረት አድርጎ ጸሎትን መጸለይ በረከትን ከእግዚአብሔር ዘንድ ያስገኛል። ኢየሱስ ክርስቶስ እራሱ የሚጸልየውን ጸሎት ነው ለተማሪዎቹ ለደቀ መዛሙርቱ ያስተማረው። እኛ እንደ ክርስቶስ ተከታዮች ደግሞ እሱ ያስተማረንን ጸሎት ልንጸልይ ይገባናል። ነገር ግን አሁን እዛ ውስጥ ላለመግባት ከጸሎቱ ውስጥ አንድ ክፍል አለች። በተለይ ያው እንደምታውቁት ጸሎት የተለያዩ ክፍሎች አሉት። ምስጋና፣ ምልጃ፣ ልመና አለው ጸሎት። ከዛ ውስጥ ልመና አንዱ የጸሎቱ ክፍል ነውና የመጀመሪያው የጸሎት ሐረግ እንደዚህ ትላለች፦ መንግስትህ ትምጣ፣ በሰማያት የምትኖር አባታችን ስምህ ይቀደስ። ይሄ ውዳሴ ነው። ከዚያ ቀጥሎ ግን መንግስትህ ትምጣ። ክርስቲያኖች ጠዋትና ማታ ሳይታክቱ የሚለምኑት ልመና ምንድን ነው ካላችሁኝ፣ መንግስትህ ትምጣ፣ መንግስትህ ትምጣ። ይህቺ ነይ ነይ የምንላት ትምጣ የምንላት የእግዚአብሔር መንግስት ምንድን ናት? መቼ ነው የምትመጣው? የእግዚአብሔር መንግስት እንደ ማንኛውም መንግስት የራሱ የሆነ መገለጫ አለው። በመሰረቱ እግዚአብሔር ሰውን ሲፈጥር በመልኩ ነው የፈጠረው። ልክ እንደዛ ሁሉ ብዙ ሰው የሚሰራው ነገር ከእግዚአብሔር ስራ ጋር ተቀራራቢነት አለው ወይም ነጸብራቅነት አለው። ያው ሰይጣን መጥቶ ብዙውን ነገር አበላሸው እንጂ እንደዚሁ ሁሉ የእግዚአብሔር መንግስት ከሰው መንግስት ጋር ተቀራራቢነት ያለው ነገር አላት። ስለዚህ ትንሽ ያንን ተቀራራቢነት ብቻ አሳይቻችሁ ወደ ሌላው እናልፋለን። የእግዚአብሔር መንግስት በፍጹም አምላክነቱና ገዢነቱ እና ንጉስነቱ እግዚአብሔር የሚመለክበት እንዲሁም ለፍጥረቱና በተለያየ ደረጃ ስልጣን፣ አገዛዝ፣ አገልግሎት የሰጣቸው ፍጥረቱ የሚያመልኩበት ፈቃዱን የሚፈጽሙበት ስርዓት ያለው መንግስት ነው። የእግዚአብሔር መንግስት እግዚአብሔር በአምላክነቱ፣ በገዢነቱ፣ በንጉስነቱ የሚመለክበት የፈጠራቸው ፍጥረታትና በተለያየ ደረጃ ደግሞ ስልጣን፣ ገዢነት፣ የአገልግሎት ኃላፊነት የሰጣቸው ፍጥረታት የእግዚአብሔርን ፈቃድ እየፈጸሙ እግዚአብሔርን የሚያመልኩበትና የሚያገለግሉበት ስርዓት ያለው አገዛዝ ነው። ይሄ የእግዚአብሔር መንግስት ነው። ምንም ፍጥረት ሳይፈጠር እግዚአብሔር በገዢነቱና በአምላክነቱ በንጉስነቱ ከዘላለም ጀምሮ ይኖር ነበር። ነገር ግን እግዚአብሔር በባህሪው እግዚአብሔር ከባህሪው ማካፈል የሚሻ አምላክ ስለሆነ የእግዚአብሔር መንግስት እንድትስፋፋ እግዚአብሔር አጽናፈ ፍጥረትን ሁሉ ከፈጠረ በኋላ መንግስቱ እንዲስፋፋ ነው ያደረገው። እግዚአብሔር ከፍጥረት መጀመሪያ ሰውን በመልኩ ከፈጠረ በኋላ፣ በእርግጥ ከዛ በፊት ብዙ ፍጥረታትን ፈጥሯል። ነገር ግን ሰውን ከፈጠረ በኋላ እግዚአብሔር አንድ በረከት ሰውን ባረከው። የፈጠረውን ፍጥረት እግዚአብሔር አንድ በረከት ባረከው። ምን ብሎ ባረከው? ብዙ ተባዙ፣ ምድርንም ሙሏት፣ ከዛስ ግዟት።
ገብቷችኋል? የባህርን አሶች፣ የሰማይን ወፎች፣ በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው። ይሄ ለሰው ልጅ የተሰጠ ስልጣንና ኃላፊነት ነው ከፍጥረት መጀመሪያ። ለምንድን ነው ይሄንን ያደረገው እግዚአብሔር ሲባል፣ እግዚአብሔር መንግስቱ ቅድም በነገርኳችሁ መገለጫ የሚገለጠው የእግዚአብሔር መንግስት ፍጥረታትን በሚገዙት ሰዎቹ አማካኝነት ግዛቱ እንዲስፋፋ ነው። ፈቃዱን የሚያስፈጽሙ እግዚአብሔር የፈጠራቸው ሰዎች ፍጥረትን በመግዛት አገዛዙን በፍጥረት ሁሉ እንዲያስፋፉ እግዚአብሔር ብዙ ተባዙ፣ ምድርንም ሙሏት ግዟትም፣ የባህርንም ዓሦች፣ የሰማይ ወፎች፣ የምድርንም ፍጥረታት ግዟቸው ብሎ በረከትን፣ ስልጣንን፣ ኃላፊነትን ሰጣቸው። እዚህ ውስጥ የእግዚአብሔር ሐሳብ፣ የእግዚአብሔር ዓላማ፣ የእግዚአብሔር ግብ ይታያችኋል። ምንድን ነው የእግዚአብሔር ሐሳብ፣ የእግዚአብሔር ዓላማ፣ የእግዚአብሔር ግብ ካላችሁኝ፣ የእግዚአብሔርን ሕይወት የተካፈሉ፣ እንደ እግዚአብሔር ፈቃድ የሚመላለሱ፣ በእግዚአብሔር ስልጣን የሚገዙ ወንድና ሴት የእግዚአብሔር ልጆች ፍጥረታትን እንደ እግዚአብሔር ስርዓት እየገዙና እያስተዳደሩ ምን እንዲሆኑ፣ እንዲበዙ፣ እንዲባዙ፣ ምድርን እንዲሞሏት። ይሄ የእግዚአብሔር ሐሳብ፣ የእግዚአብሔር ዓላማ፣ የእግዚአብሔር ግብ ነበረ። ከዚህም የተነሳ የእግዚአብሔር መንግስት እንዲሰፋና እንዲስፋፋ። ኋላ ላይ አይታችሁ ከሆነ ዘፍጥረትን ወደ ታች ስታነቡ ማን ነው መጀመሪያ እግዚአብሔር ሰውን በመልኩ እንደ ምሳሌው ፈጠረ። ግን ወደ ታች ስታነቡ አንድ ቃል አለች። በተለይ በድሮ ትርጓሜ አዳም እንደ መልኩ ልጁን ወለደ ይላል። በጣም ከዘገየና ነገሮች ከተቀያየሩ በኋላ እንጂ የእግዚአብሔር ሐሳብና የእግዚአብሔር ከቀድሞ የነበረው በጎ ዓላማው ምንድን ነው ካላችሁኝ፣ የእግዚአብሔርን ሕይወት፣ እችን ቃል አውቄ ነው ሰመር እያረኩ የምናገራት። የእግዚአብሔርን ሕይወት የተካፈሉ ወንድና ሴት የእግዚአብሔር ልጆች የሚወልዷቸው ልጆች እንደነሱ መልክና ምሳሌ ብቻ ሳይሆን እንደ እግዚአብሔር መልክና ምሳሌም ጭምር ሆነው ተወልደው የእግዚአብሔርን ፈቃድና የእግዚአብሔርን ስርዓት በምድር ላይ ሁሉ በማስፈን በእግዚአብሔር ስልጣን በመግዛት ምድርን መሙላት። ይሄ ነው የእግዚአብሔር በረከት። ብዙ ተባዙ ምድርንም ሙሏት ግዟትም ሲል የእግዚአብሔር ዓላማና የእግዚአብሔር የልቡ ፈቃድ የኔ መንግስት ምን ይላል? በምድር ሁሉ ይሰፋል፣ በምድር ሁሉ ይናኛል፣ በምድር ሁሉ ይሞላል። በባህር ዓሦች ሁሉ ላይ የኔ መንግስት ይሰለጥናል። በሰማይ ወፎች ሁሉ ላይ የኔ መንግስት ይሰለጥናል። በምድር ፍጥረታት ሁሉ ላይ የኔ መንግስት ይሰለጥናል። በተራሮች ሁሉ ላይ የኔ መንግስት ይሰለጥናል። በባህር ሁሉ ላይ የኔ መንግስት ይሰለጥናል። በአየሩ ሁሉ ላይ የኔ መንግስት ይሰለጥናል። ይህ የእግዚአብሔር ዓላማና በጎ ፈቃድ ነበር። አሁንም ነበር ስል ለምን ነበር የሚለውን ቃል እንደተጠቀምኩ እነግራችኋለሁ። በእርግጥ አሁንም የእግዚአብሔር ዓላማ ይሄ ነው። በሁሉም ላይ የእግዚአብሔር መንግስት እንዲሰለጥን፣ ነገር ግን የእግዚአብሔር መንግስት እንዲሰለጥን እግዚአብሔር አንድ agent አስቀመጠ፣ አንድ ወኪል አስቀመጠ። እግዚአብሔር መንፈስ ነው።
ደግሞ በስጋዊ ዓለም የተፈጠሩ ፍጥረታት አካላዊ ናቸው። መንፈስ የሆነውን እግዚአብሔርን ስጋዊና አካላዊ በሚዳሰስ በሚጨበጥ ዓለም ውስጥ መንፈስ የሆነውን እግዚአብሔርን ወክሎ በእግዚአብሔር ስልጣን የሚያስተዳድር፣ በእግዚአብሔር አገዛዝ የሚገዛ እግዚአብሔር እንደራሴ አስቀመጠ። እንደራሴ ያው የቀድሞ የድሮ አማርኛ ነው። አምባሳደር እንደማለት ነው። እንደኔ ሆኖ የሚያስተዳድር ማለት ነው። ስለዚህ እግዚአብሔር አዳምና ሔዋንን እንደራሴ አድርጎ በምድር ውስጥ አስቀመጣቸው። ለምን? የእግዚአብሔርን መንግስት ይዘው በምድር ሁሉ እንዲያስፋፉና እንዲተገብሩ። ይሄ የእግዚአብሔር ዓላማና በጎ ፈቃድ ነበር። ይሄ ዓላማና በጎ ፈቃድ እንደው ምን አይነት ቋንቋ ልጠቀምለት? ተደናቀፈ፣ ተደናቀፈ። እግዚአብሔር እንዳሰበው አልተፈጸመም። በእርግጥ የእግዚአብሔር ቃል ሐሳብህ ይከለከል ዘንድ ከቶ እንደማይቻል አወቅኩ ብሏል። መከልከል አልተከለከለም። ነገር ግን በዘፍጥረት ላይ እግዚአብሔር ያስቀመጠው አካሄድ የተደናቀፈበትን ሁኔታ እናያለን። መቼ ብትሉኝ ይሄ የእግዚአብሔርን መንግስት ኃላፊነት፣ የእግዚአብሔርን መንግስት የማስፋፋት ኃላፊነት የተሰጠው የሰው ልጅ በመካከል ሲጨናገፍና ሲወድቅ እናየዋለን። ለምን ብትሉ ሐሰተኛ ሸንጋይ ፈታኝ የሆነው ዲያብሎስ የእግዚአብሔር መንግስት እንደራሴ ሊሆን ታጭቶ የነበረው የሰው ልጅ ራሱንና ተሰጥቶት የነበረውን ስልጣን ለአመፀኛውና ለክፉ ለጨካኙ ዲያብሎስ አሳልፎ በመስጠቱ የተነሳ እግዚአብሔር የፈጠራት ምድር፣ ፍጥረቶቿ፣ በውስጧ ያለው የኑሮ ስርዓት ሁሉ ከዲያብሎስ አገዛዝ ስር ወደቁ። ይገባችኋል የምለው? እግዚአብሔር ዓላማው መልካም የሆነችው ፍጹም የሆነችው መንግስቱ በፍጥረታት ሁሉ እንድትሰፋና እንድትናኝ ነበረ። ነገር ግን ይህ ኃላፊነት ይህ ስልጣን ተሰጥቶት የነበረ የሰው ልጅ ፈታኙ ክፉ ተንኮለኛው ዲያብሎስ መጥቶ ሐሳብን በሰጣቸው ጊዜ ያንን ሐሳብ ያንን ተንኮል በተቀበሉ ጊዜ ኃጢአት የሚባል ነገር ወደ ሰው ልጅ ገባ። የዲያብሎስ አለኝ የሚለውን መሳሪያ ነበረ ይዞ የመጣው። አለኝ የሚለውን መሳሪያ ተጠቅሞ የሰውን ልጅ ለራሱ ሰረቀ ወይም ለራሱ አስገዛ። የሰው ልጅም ለዲያብሎስ ራሱን ሰጠ። ከዚህ የተነሳ የሰው ልጅ በፍጥረታት ላይ ይዞት የነበረውን የአገዛዝ ስልጣን ራሱንና ስልጣኑን ለዲያብሎስ አሳልፎ በሰጠ ጊዜ የዛ የፍጥረት የሰው ልጅ ተሰጥቶት በነበረው ፍጥረት ላይ ሌላ ገዢ መጣ። ዲያብሎስ ከሰማይ የወደቀበትን አወዳደቅ ኢሳይያስ 14 ወይም ሕዝቅኤል 38 ላይ ሄዳችሁ ስታነቡ፣ sorry፣ ሕዝቅኤል 28 አካባቢ ሄዳችሁ ስታነቡ እግዚአብሔር ዲያብሎስን ከሰማይ ሲጥለው ስፍራ እንዳይገኝለት እድል እንዳይኖረው አድርጎ ነው የጣለው። እንደተጣለ ቅርንጫፍ ጣልኩ ነው ያለው። ከሰማይ አባረርኩ፣ ከእሳት ድንጋዮች መካከል አባረርኩ ብሎ እግዚአብሔር ስፍራ እንዳይኖረው አድርጎ ነው ዲያብሎስን የጣለው። ነገር ግን የሰውን ልጅ ባታለለና የሰውን ልጅ ባደናቀፈ ጊዜ ከሰው ልጅ በተዋሰው፣ ከሰው ልጅ በነጠቀው፣ ከሰው ልጅ በማረከው ስልጣን የተነሳ ዛሬ ዲያብሎስ ምን የሚል ስም አገኘ? የዚህ ዓለም ገዢ። ገዢ የሚባል ነገር ለዲያብሎስ እንደዚህ አይነት ስልጣን፣ እንደዚህ አይነት ምንድን ነው የሚባለው ማዕረግም አልነበረው።
እግዚአብሔር በትዕቢት በታበየ ጊዜ ከመላእክት መካከል ድራሹን ያጠፋው፣ ስፍራ እንዳይኖረው ነው ያደረገው። ነገር ግን ሄዶ እግዚአብሔር ለመንግስቱ ማስፋፊያ እጩነት የመረጠውን ሰው ባባበለውና በተንኮል በጣለው ጊዜ የሰውን ልጅ ስልጣን ነው የተረከበው። ከዚህ የተነሳ የዚህ ዓለም ገዢ የሚል ማዕረግ ከሰው ላይ ነጠቀ እንጂ ይሄ የሰው ልጆች ምንድን ነበረ? መብት ነበረ። ብዙ ተባዙ፣ ምድርንም ሙሏት ግዟትም። ይሄ የሰው ልጅ ስልጣን ነበር እንጂ የዲያብሎስ ስልጣን አልነበረም። የሰው ልጅ በኃጢአት በወደቀ ጊዜና ራሱን ለዲያብሎስ ፈቃድ አሳልፎ በሰጠ ጊዜ ዲያብሎስ ነው ከሰው ልጅ ላይ ይሄንን ስልጣን በንጥቂያ በስርቆት የወሰደው። ከዚህ የተነሳ ለብዙ ዘመን ምን ሲሆን ነበረ? የሰው ልጅ በዘፍጥረት ምዕራፍ 3 በኃጢአት ከወደቀ ጊዜ ጀምሮ እግዚአብሔር ከመንግስቱ ሰውን አስወጣው። በተለይ ደግሞ እግዚአብሔር ከፈጠራቸው ፍጥረታት መካከል ሰውን ያስቀመጠው እጅግ ባማረ ቦታ ነበር። እግዚአብሔር በኤደን ምንን ተከለ ይላል? ገነትን ተከለ ይላል። እጅግ የሚያምር ቦታ እግዚአብሔር አዘጋጅቶ ሰውን በዚያ ነበር ያኖረው መንግስቱን ለማስፋፋት። ኃጢአት ግን በሰው ውስጥ በገባ ጊዜ እግዚአብሔር ከኃጢአት ጋር ህብረት ስለሌለው፣ እግዚአብሔር የሚጠላው ነገር ቢኖር ኃጢአትን ስለሆነ፣ ኃጢአት ሰውን በወረሰ ጊዜ እግዚአብሔር ሰውን ከመንግስቱ አስወጣው። ከኤደን ገነት ሰውን አስወጣው። ተመልሶም ወደ ኤደን ገነት እንዳይገባ እግዚአብሔር እንደ እሳት የሚንበለበልን ሰይፍንና ኪሩብን አስቀመጠ። የሰው ልጅ ከኤደን ገነት ተባረረ። ምንን ወርሶ? ኃጢአትን ወርሶ። ከዚህ የተነሳ የእግዚአብሔር መንግስት ከሰው እየራቀች እየራቀች ሄደች። ልብ ብላችሁ ስሙኝ። ከሰው ልጅ የእግዚአብሔር መንግስት እየራቀች ሄደች ከዚያን ጊዜ ጀምሮ። አሁንም እንደገና ትንሽ ስለ እግዚአብሔር መንግስት የሚያጓጓ ነገር እነግራችኋለሁ። ውስጣችሁ ትንሽም ቢሆን ቁጭት እንዲያድርባችሁ ስለምፈልግ ነው። እግዚአብሔር በንጉስነቱ፣ በገዢነቱ፣ በአምላክነቱ የሚመለክባትና የእግዚአብሔር ፈቃድ የሚፈጸምባት መንግስት ብቻ ሳትሆን የእግዚአብሔር መንግስት መገለጫዎቿና ውጤቶቿን ሐዋርያው ጳውሎስ እንደዚህ ብሎ ይናገራል። የእግዚአብሔር መንግስት ጽድቅ እና ሰላም። ሙሉልኝ ሶስተኛው። ኧረ የገላን ሙሉ ወንጌል እንዴት ነው? ቃሉን የሚቆፍር አይደለም እንዴ? ማህበሩ ምንድን ነው? የእግዚአብሔር መንግስት ጽድቅና ሰላም፣ ከዛስ በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለችም። ሐዋርያው ጳውሎስ በእግዚአብሔር መንግስት ውስጥ ያለውን ትሩፋትና ውጤት ሲናገር እግዚአብሔር ፈቃዱን ብቻ የሚፈጽምባትና አገዛዙ ያለባት አይደለችም። የእግዚአብሔር መንግስት ውስጥ ያሉ መገለጫዎች ምንድን ናቸው ካላችሁ ጽድቅ ነው የእግዚአብሔርን መንግስት የሞላው። በእግዚአብሔር መንግስት የሚኖር ጽድቅ በሞላበት አካባቢ የሚኖር ነው። ጽድቅ በሞላበት ስርዓት ውስጥ የሚኖር ነው። ላይና ታቿ ጎንና ጎኗ ሁሉ የእግዚአብሔርን መንግስት የሞላው ጽድቅ ነው። ቀጥተኛ ነገር ነው። ትክክል ነው። ስህተት የሚባል ነገር በእግዚአብሔር መንግስት ውስጥ የለም። የተዛነፈ ነገር የለም። እግዚአብሔር ብርሃን፣ እግዚአብሔር ቀጥተኛ እንደሆነ ሁሉ የእግዚአብሔርን መንግስት የሞላው ነገር በሙሉ ብርሃንና ቀጥተኛ ነው። ጽድቅ ነው የሞላው። ሌላው የእግዚአብሔርን መንግስት የሞላው ሰላም ነው። በእግዚአብሔር መንግስት ውስጥ ሁከት የለም። በእግዚአብሔር መንግስት ውስጥ ነውጥ የለም። በእግዚአብሔር መንግስት ውስጥ የሞላው ሰላም ነው። የእግዚአብሔር መንግስት መገለጫው ምንድን ነው ካላችሁኝ፣ ሰላም ነው። እግዚአብሔር ከመጀመሪያው ለፍጥረታትና ለሰው ልጅ አስቦት የነበረው የእግዚአብሔር መንግስት ሰላም የሞላበት መንግስት ነው።
የእግዚአብሔር መንግስት መገለጫዋ ሰላም ነው። ሌላው ደግሞ ምን ይላል? የእግዚአብሔር መንግስት በመንፈስ ቅዱስ የሆነ ደስታ ናት። ምክንያቱም ዓለም ስለምታጭበረብር ነው። ድንገት ፈንጠዝያ የሞላበት ነገር ስለምታሳይ ነው። ደስታም አይነት አለው። ይሄኛው ምንድነው ይላል? በመንፈስ ቅዱስ የሆነ ደስታ ከሌላው ይለያል ማለት ነው። ይሄ ብልጭ ድርግም የማይል፣ ከሆነ ቁስ ጋር ያልተገናኘ፣ የሆነ ነገር ሲገዛ፣ የሆነ ነገር ሲገኝ፣ ወይም ደግሞ ሰው ፊቱን ምንድን ነው ሲያበራ ወይም ሲያስከፋ የማይለዋወጥ፣ ከሰው ፊት ጋር የማያያዝ፣ ከቁስ ጋር የማይገናኝ፣ መንፈስ ቅዱስ ብቻ ስላለ የሚፍለቀለቅ ማለት ነው። በመንፈስ ቅዱስ የሆነ ደስታ። ወገኖቼ፣ በእግዚአብሔር መንግስት አሁን ያው በኋላ እመጣበታለሁ። እግዚአብሔር ዙፋኑ ባለበት በሰማይ የሚኖሩ የእግዚአብሔር ፍጥረታት በእግዚአብሔር ዙፋን ፊት ጎንበስ ቀና የሚሉ መላእክት ምንድን ነው የሞላቸው ካላችሁኝ፣ ደስታን የሞላቸው። ውስጣቸው ደስታን የሞላው። ውስጣቸው ደስታን የሞላው። ለምን? በእግዚአብሔር መንግስት ውስጥ የናኘው የእግዚአብሔር መንፈስ በእግዚአብሔር መንግስት ላሉ ፍጥረታት ሁሉ በውስጣቸው ምን ይሞላል? ደስታ ይሞላል። ሐዘን በእግዚአብሔር መንግስት ውስጥ ስፍራ የለውም። ለቅሶ በእግዚአብሔር መንግስት ውስጥ ስፍራ የለውም። በመንፈስ ቅዱስ የሆነ ደስታ የሞላባት መንግስት ናት። ይችን መንግስት ነው እግዚአብሔር ለሰው ልጆች በሙላት ሊሰጣቸው በምድር ላይ ሊያስፋፋት አስቦት የነበረው፣ በዲያብሎስ ምክንያት ተጨናግፎ የቀረው። ምን ሆነች የእግዚአብሔር መንግስት? የሰው ልጅ በኃጢአት ከወደቀ ጊዜ ጀምሮ እየራቀች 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 ሄደች። ወዲያውኑ አዳምና ሔዋን በኃጢአት ከወደቁ በኋላ ሁለቱ ልጆቻቸው ታላቁ ታናሹን በቅናት ተነሳስቶ ገደለው። የቃየን አቤልን መግደል የእግዚአብሔርን መንግስት አንድ እርምጃ ከሰው ልጆች መካከል አራቃት። አንድ እርምጃ። እግዚአብሔር አስጠነቀቀው ቃየንን፣ ኃጢአት በደጅህ ታደባለች፣ ንገስባት፣ አሊያ ኋላ ትቆጣጠርሃለች፣ ተጠንቀቅ አለው። ሊቆጣጠራት እስከማይችል ድረስ ገዝታው ነበርና ኃጢአት የእግዚአብሔርን ምክር መቀበል አልቻለም። የእግዚአብሔርን ምክር ናቀ። ሄዶ ወንድሙን ገደለው። ያቺ ያደባች ኃጢአት ተቆጣጠረችው። የቃየን የልጅ ልጅ እንደገና አንድ ብላቴና በእኔ ላይ ሲነሳብኝ ገደልኩት አላቸው። ለሚስቶቹ ነው የሚነግራቸው እንደ ጀብዱ። መገዳደል ከቃየን በኋላ የሰው ልጆች ልማድ ሆነ። የእግዚአብሔር መንግስት ከሰው ልጆች መካከል እየራቀች ሄደች። በተለይ በቃየን ጊዜ አንድ እርምጃ ራቀች ብያችኋለሁ። በደንብ ግን አገር ጥላ የሄደችው የእግዚአብሔር መንግስት በዘፍጥረት ምዕራፍ 6 ላይ ነው። በዘፍጥረት ምዕራፍ 6 ትንሽም ቢሆን እንደው ታንዣብብ የነበረው፣ ምናልባት ብላ ስታንዣብብ የነበረችው የእግዚአብሔር መንግስት አይ እነዚህ ተስፋ የላቸውም ብላ አገር ጥላ የሄደችው በዘፍጥረት ምዕራፍ 6 ነው። ለምን ብትሉኝ ቃየን ክፉ፣ በወንድሙ ላይ የሚመቀኝ፣ የእግዚአብሔርን ምክር የናቀ ነው።